ኣደይ ማናይ ኤርትራዊት ሃገር ሉዓላዊነት ፍቅር ባህሪ ባህሪ እዩ ኩሉ ዝሓስቦ ናይ ክኩሉ ፍቅሪ ተዓሲበ ማነይ ኣደይ። ኣይ ድምፂ፣ ኣይ ቋንቋ፣ ኣይ ጥበብ፣ ኣይ እውቀት፣ ኣይ ግጥም። እቱዬ my babe፣ እንዴት ነሽ የኔ ፍቅር? ሰላም ነሽ? አንድነት ሀገራችንን ህዝባዊ ንቅናቄ ኦሮሞ፣ እንግዲህ እንደምታውቁት ኦሮሞ አሰብን ላስመልስ ነው። ኦሮሞ አገር ወዳድ ነው። ኦሮሞ ይህንን የአገር ረባሽና በጥባጭ ኢሳያስ አፈወርቂ ዛሬም ማለት በፊትም ኢትዮጵያ እንድትፈርስ የሚፈልግ ሰው ነው። ከዚህ በፊት ኢትዮጵያን አላፈርስም ብሎ አብይ አህመድ ጋር ቃል ገብቶ ግን በቃ እንደገና ውስጣዊ ስሜቱ ተረብሾ አልፈለገም። በቃ እንደገና ኢትዮጵያን ይበጠብጣሉ ብሎ መጥቷል። እኛ ኢትዮጵያን ደግሞ አናስበጠብጥም። በተለይ አማራዎች፣ ትግሬ እንኳን ቆማጣ ነው፣ ምንም አያስብም። ትግረኛ ተናጋሪ ከዛ ጋር ትንሽ ችግር አለ። ግን አማራ ጀግኖች ናችሁ። አማራ ህዝብ፣ አማራ መጀመሪያም ሀገሩ ይወዳል። አማራ በኢትዮጵያ እናቱ አይደራደርም። አማራ ማለት ግን እንደው አማራ በዚህ ልትሸወዱ ነው። እና እኛ ኦሮሞዎች ኢትዮጵያን አንድ ለማድረግ ቀይ ባህር በር ያስፈልገናል። ቀይ ባህር በር ብቻ አይደለም፣ መስኮትን በሶማሌ በኩል ያስፈልገናል። አንድ ቤት እንደ ምሳሌ ሲመጣ በኢትዮጵያ ፖለቲካ ብቻ አንድ ቤት ሲሰራ በር ያስፈልጋል፣ መስኮት ያስፈልጋል። ጣራ ኦሮሞ ነው ይበቃል። እንደ ጎጆ ቤት ነገር እንደዚህ ከላይ ኦሮሞ ኢትዮጵያን ሽፍን ያደርጋል። ምክንያቱም 70 ሚሊዮን ኢትዮጵያ ህዝብ ኦሮሞ ነው። 50 ሚሊዮን አማራ ነው። ደቡብ ወደ 30 ሚሊዮን ነው። ትግሬ የራሱ ጉዳይ ምን አባቱ እሱ 5 ሚሊዮን ነው። በአጠቃላይ ሲደመር ጠቅላላ 120 ሚሊዮን ኢትዮጵያዊ አለ። እንዴት አይነት አስተሳሰብ ነው? የኦሮሞ ትላልቅ ባለስልጣናቶች በነፍሰ ስጋችን እንደተጫወቱ አምናለሁ። በነፍሰ ስጋችን በቃ ጭውት እንዳሉብን ምናምን አውቃለሁ። እኔ ግራ የሚገባኝ የኦሮሞ elite ተብለው ታች ወርደው የሚላኩት ማለት ነው። እነሱ እናንተ አዝናኗቸው እኛ ስራችንን እንስራ ተብለው ተልከው ነው። እንዲሁ ንገሩኝ ይሄን ነገር። ከሊፋ እንዴ ሰሞኑን እኮ ኦሮሞዎች ገደሉኝ። ይሄ ሻቢያ ደግሞ ረጋ ብለው ነው የሚያወሩት። እውቀት ሲመጣ ማለት የሰው ልጅ እውቀት ሲጨምር ተረጋግተን ነው የምናወራ። ስድብ መሀይም ነው የምሳደበው። የአማራ ልጆች ብዙ ተሳደብ አይደለም። አንድ ጆከር ነው እሱ መሀይም ነው። ጆከር ማለት ሁሉም በኢትዮጵያ ፖለቲካ ያወቀ ሰው። እኛ የኦሮሞ ልጆች ፖለቲካን ስንሰራ በማደማማጥ ነው። ገባችሁ? በማደማማጥ ነው። በኢትዮጵያ ጉዳይ ላይ ሁላችን ኢትዮጵያዊ አንድ መሆን አለብን። ገባችሁ አይደል? አሁን ይሄ አዲስ አበባ ፊንፊኔ ለአሁን ፊንፊኔ አንልም፣ ምክንያቱም አንድ ኢትዮጵያ ለማድረግ ነው። አሁን ለአዲስ አበባ የሚኖሩ ኤርትራውያን አንድ ባንድ ላቅማን አንጋት አንጋታቸውን ያዝን እስር ቤት እናስገባለን። በዛ አጋጣሚ ትግሬ ነኝ ብሎ ሊሸውደን ስለሚችል ትግርኛ ተናጋሪ ሁሉ ተለቅሞ አዲስ አበባ ላይ ያለው መግባት ግድ ነው። ምክንያቱም ትግሬና ኤርትራ ልትለየው አትችልም። ልቁምዚ ልቁምዚ ቁዝሚዝሚዚ አንድ ቋንቋቸው አንድ ነው እና ለደህንነት ሲባል ትግረንም ኤርትራንም አንድ ላይ ያሰርክ ነገራችን ብዛቱ።
መውጣት ካለበት ከትግሬ መታወቂያና ፓስፖርት ያለው ትውልድ ቦታ ላይ አስመስክሮ የተወለደበት ቦታ አድዋ ሆነ ሽሬ ሆነ እዛ ማህበረሰቡ መስክሮለት በቀበሌ ተመስክሮለት መውጣት ይችላል። ካለበለዛ ግን እንደዚህ በቀላሉ ትግራይ ትግርኛ ተናጋሪዎች ለቅመን ነው የምናስገባቸው። በቃ ግን አማራ የኦሮሞ ልጆች አማራ ኢልማ ጨቀጫቃ ጨቅጫቃ አቁሙ። አማራ ጋር ጸብ የለንም እኛ። እኛ ውስጣዊ ጉዳያችን ነው። ምንም ችግር የለም። የውጭ ጉዳይ ሲመጣብን እኛ ኢትዮጵያውያን አንድ እንሆናለን። ገባችሁ አይደለ? እና ኤርትራ ጦርነት ልትጀምር ነው። እኛ በር ስጭን ብለናታል። እሷ በር አልከፍትም ብላለች። እሷ በዛኛው እጃታ ይዛ በር ትዘጋለች። እኛ በዚህ እጀታ ይዘን በር እንከፍታለን። በሩ ሊገነጠል ነው። በሩ ከተገነጠለ የሚገባ የሚወጣ ሰው አይታወቅም። በቃ በር የሌለበት ቤት የአባወራ ቤት ተደፈረ ተደፈረ ነው። ገባችሁ? ከዛ አማራው ደግሞ ይመጣና ሰማ እንዲህ ዲብጋላ አንተ ና ሂድ ብለሃል፣ ልንሄድ ልንዋጋ። እኛ አማራዎች የራሳችን ውስጣዊ ችግር አለብን። አንሄድም፣ አንዋጋም። ኤርትራ ጋር አንዋጋም፣ አንዋጋም። እንዲህ አሰማም እንዲህ እምቢ አንዋጋም። እኛ ራሳችንን ችግር ላይ ነው ያለነው። አንተ እንደዛ አይደለም። ይሄ ችግርሽ ውስጣዊ ነው። ውስጥ ይበጥበጥ። አገሪቱን እንደ በሶ ንጣት ስታበቃ በኋላ እንደገና ደግሞ ኑ ኤርትራ ጋር ተጋጠሙ። ትንሽ እንዲሁ ያማችኋል እናንተ። እንግዲህ አንቺ ባንዳ እንዳትሆኚ። ይሄ ባንዳነት ነው፣ አገር ማስደፈር ነው። እግዚአብሔርን ጥሩ አይደለም። አንድ ነን፣ አንድ ሁነን መጣብንን ጠላት መዋጋት አለብን። ቆይ እናንተ ግን ይሄ እኮ አገር መውረር እኮ ነው። ይሄ እኮ አገር ማስደፈር ነው። ኢትዮጵያ እኮ የግል ንብረታችን እኮ ናት፣ ሀገራችን እኮ ናት። ውስጣዊ ጉዳያችንን እንጨርሳለን። እሱን እናረጋጋ። ያው ወንድሜ አዳምጠኝ። ይሄ ፖለቲካ እንዲሆነ ይገባናል። ገባችሁ አይደል? ይሄ ፖለቲካ እንዲሆነ ይገባናል። እኛ አማራዎች ግን አንዋጋም ታልን አንዋጋም ነው። ተፈለጋችሁ ኦሮሞ መንገዱን ጨርቅ ያደርግላችሁ። እንግዲህ መጋጠም ተፈለጋችሁ ሄዱ ግቡ። እኛ ቁጭ ብለን እናያለን። እናንተ በአሰብ በኩል በአፋር አድርጋችሁ የኤርትራ ጋር ስትዋጉ፣ እኛ በሸዋ በኩል እንግዲህ 4 ኪሎ ነው። 4 ኪሎ አይደለ? 4 ኪሎ ነው የምንገባው። እንዴ ናሆ ማን ነው አንተ ምንድን የሰጡኝ እናንተ? ወይ ኮከቡ ብልጭ ያለ ረመዳን ከሪም። አይ ረመዳን ነው ይህ gift ረመዳን ነው። ወላሂ አልሐምዱሊላህ እንኳን ይመቻችሁ። ለማንኛውም አዲስ የ YouTube account አለኝ፣ የድሮውም አለ። አያጅቦ TDF ይላል። ይሄ ለተዘጋጁ አሁን ለሰሞኑ ጦርነት ነው። እየገባችሁ like subscribe አድርጉ። የእናንተ subscribe እና like ነው እንግዲህ እኛን የሚያነቃቃ። YouTube ማለት ምን መሰላችሁ? YouTube ማለት እንግዲህ ስለ YouTube ሳብራራላችሁ በቃ YouTube ነው። አያችሁ አይደል? YouTube ማለት YouTube ነው። ገብታችሁ እንትን አድርጉ። ከዛ እኔ እንወያይበት ደግሞ የሚገዛም ታለ እንሸጣለን። አንተ ሸቅል ትላለች አንቺ idiot፣ እንደዚህ ብለሽ አትሳደቢ። ለማንኛውም friend ኦች እኛ እንግዲህ ኤርትራ ወረሞ ጋር ተጣላ፣ ወረሞ ባህር አስመልሳለሁ ብሎ ጀመረ። አያገባንም። እኛ ከኤርትራ ወንድሞቻችን ጎን እንዲህ አንተ ሰውዬ ቢስ ነው ሱብ ነው ምንሽ ነው አበዛሁ ይሄንን gift በሰላም ነው ወይ ልታሳ? አንተ ምንድን ነህ? አማራ ነህ? እንዲህ ሞክል አድርገው አማራ ብዬ። አንተ gifter ኡ የት ነው? አማራ ነው ኦሮሞ ነው ትግሬ ነው? ንገሩኝ፣ ብቅ አድርጉልኝ። እለጠልጠዋለሁ፣ ወላሂ እለጠልጠዋለሁ። ኗ ምንድን ነህ? ወረሞ ነህ ንገረኝ። አማራ ነህ ንገረኝ። ትግሬ ነህ እንዴ ወንድሜ? ልለጣለጥልህ። አቤት የብሔር gifter ኦች ማለት ነው። ሰሞኑን ጆሮ ጆሮቸው ያላቸው መሰለኝ አላውቅም። ይህ ህዝብ ጠፍቷል። አሁን ጠፍቷል፣ እየተረጋጉ ነው። Hold down እያሉ ነው።
ይህ ሽቀላ በብሔር ምናምን እየቀረ ነው። አልሐምዱሊላህ አልሐምዱሊላህ። ዋናው እሱ ነው። ህዝብ ፊት ለፊት አጋድሞ ምናምን ነገር አይ ጥሩ አይደለም። ሚሚሿ አንቺ ኦሮሞ ሸወዳችሁን አይደለ እናንተ ኦሮሞዎች? አንቺና ግብረ አበሮችስ ልማታዊ አስተሳሰብ የሌላቸው በዛ ቁልፍ ምላሳቸው እንዴት ሊሸውዱ እንደሚሞክሩ ሳስብ ውስጤ ቅጥል ነው የሚለው። ትግራይ የደረሰበትን መርሳት አለበት። ይሄ ታሪክ ነው፣ አልፏል። እንዲህ የጨፈጨፉን ሰዎች ስልጣን ላይ ቁጭ ብለው ጉብ ብለው አልፏል ታሪክ ነው ትለኛል። እንግዲህ ባለፈ ታሪክ መጣላት ያስፈልግም። በቃ ስህተት ተፈጠረ። ወንድሜ ይሄ ታሪክ የሚሆነው እንዴት መሰለህ? እንዲሁ ታሪክ አታውቅም። ታሪክ የተወዛገበብህ አንዴ እንዲሳብ ምን መሰለህ? ታሪክ ማለት ወንጀሉን የፈጸሙ ሰዎች በሕግ ቁጥጥር ስር ውለው ታስረው ተፈርዶባቸው ሌላ አገሪቱን የሚመራ ሰው መጥቶ የዛኔ ነው። ኧረ ይሄ ሰውዬ ና ኧረ ተው ምንድን ነው ሁለት አሻንጉሊት እስቲ አንዴ አድርገው እስቲ። እና ወንድሞች ምን መሰላችሁ፣ እነ ብርሃኑ ጁላ የጦር መሪው ጄኖሳይዱን ያካሄደው እሱ ሳይታሰር አዳምጥ፣ አንድ በል። ሁለተኛ ነገር ደግሞ የአየር ኃይሉ ጠቅላይ ኢታማዦር ሹም ማን ነበር ስሙ? ይልማ መርዴሳ ደንዴሳም እሱ ለህግ ሳይቀርብ፣ ዋናው ደግሞ ጠቅላይ ሚኒስትሩ ዋናው ጦሩ ወደ ትግራይ ያዘመተው እሱ ታገር ወይ ካልሸሸ ወይ ደግሞ በቁጥጥር ስር ውሎ እድሜ ልክ ካልተፈረደበት እንዴት ነው ያ ታሪክ የሚረሳው? ወንድምዋ አለምዋ፣ እንዲሁ ግን ኦሮሞ ግን አናሳዝናችሁ። ጅቦ ይሄ ያለፈ ነገር ነው፣ እርሳው። እንዴት ልርሳው? ቆይ በትግራይ ጦርነት ላይ አንተና ኢሳያስ አፈወርቂ ተቃቅፋችሁ ትግሬ ነው እንጂ ያጣላን፣ እኛ እኮ ፍቅር በፍቅር እኮ ነን። ትግሬ ሰላም ወዳድ ያልሆነው ህዝብ ሁሌ ለጦርነት የሚስገበገበውና የሚንገበገበው ከኤርትራ ወንድሞቻችን ጋር ለ30 ዓመት አለያይቶን፣ አይ ኤርትራዎች ፍቅራቸው እኮ፣ አይ ሻዕቢያ እኮ ብላችሁ አጨብጭባችሁ ዛሬ እንዲሁ ምን ተገኝቶ ነው? ምን ተገኝቶ ነው ዛሬ ቅይር ብላችሁ ደግሞ 62 ዲግሪ ነው 60 58 ዲግሪ ሴንቲግሬድ ይዙሯችሁ እንዲህ ህዝብ ተነስ፣ ሰላም ወዳድ ያልሆነው ኤርትራ መጥቶላል። እንዴ ከ3 ዓመት በፊት ሰላም ወዳዱ ፍቅሩ ያጣ እንዴ እናንተ እንዴ አንተ ስትሸውዱ አይን የላችሁም እንዴ? አሁን ለምሳሌ ሙሄ የሚባለው አይስክሪም የሚሰጠኝ ወረሞ ከ3 ዓመት በፊት እነዚህ ጁንታዎች ከኤርትራ ህዝብ ጋር አጣሉን። የኤርትራ ህዝብ ማለት እኮ አንድ ነን። ኢሳያስ አፈወርቂ እኮ ኢትዮጵያን ተመለስ ዜናዊ በላይ ነው የሚወዳት ብሎ ኦሮሞ ያሳመንወን 360 ዲግሪ ነው። ኧረ የእነዚህ 78 ዲግሪ ነው ወንድሜ፣ 378 ዲግሪ ነው የኦሮሞ። እንዲህ በስመ አብ ዘንዶ ሆኑብን እኮ፣ እላያችን ላይ ተመጠመጠሙብን። እንደው እንዴ አይናቸውን በጨው ብስ አድርገው ነው የሚሸውዱን እኮ እግዚአብሔር። በቃ ሲሸውዱን እኮ አይን የላቸው። ኢሳያስ አፈወርቂ ማለት እንደምታውቁት ነው። በጣም ኢትዮጵያ ጠል ነው። ኢትዮጵያ እንድትፈርስ ይፈልጋል። ኢትዮጵያዎች ደግሞ ማንቃት አለብን። ከዚህ በፊት ለኢትዮጵያ አንድነት ኢሳያስ አፈወርቂ ትልቁን ሚና ተጫወተ። ራቁታቸውን የሄዱ እንዲ አስቡት እስቲ የኢትዮጵያ ሰራዊት ትግሬ ሬንጀሩን አስለውጣ አውልቆ ቀምቶት ከኤርትራ ራቁቱን ሂዶ የኤርትራ ሬንጀር ለብሶ መጥቶ ተዋግቶ አስቡት እስቲ። የኤርትራ ሕዝብ እኮ ልብስም ትጥቅም ምግብም የሰጣቸው እኮ ነው። ውለታ ቢሶች ናችሁ እንዴ! እንግዲህ ወያኔ የሚባል ትግሬ የኢትዮጵያ ሰራዊትን በታንክ ገጨ። በሲኖትራክ ሆዳቸው ላይ እንደዚህ ፊጭልቅ ነው ያደረጋቸው። ፊጭልቅ እንደዚህ አንጀታቸው በአፋቸው ወጥቶ ወይኔ ሳሳዝን ኢትዮጵያ ሕዝብ ይህን ዝም ትላለ? ይህንን ነገር እያየ ዝም ትላለ? ከዛ እንደገና እንደዛ ሲቃይ አብልቷቸው ራሽኗቸው ምናምን። ትግሬ እኮ ባለጌ እኮ ነው።
ባለጌ ትግሬ እኮ አንገት እኮ ቆረጠ እኮ፣ አንገት ቆረጠ፣ የወታደር አንገት ቆረጠ። ከዛ ተመልከቱ፣ ያ ወታደር እግር አውጭኝ ብሎ በቃ እኔ ነፍሰ ላድን ብሎ ሲሮጥ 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 ጎንደርን አልፎ፣ በዛ ሰቀቀን ጎንደርን አልፎ፣ መተማን አልፎ የት ይገባል? አስመራ ይገባል። የአስመራ መንግስት ሰላም ወዳድ መንግስት፣ ኤርትራ መንግስት ተቀብሎ ህዝቡ አንድ ነው ብሎ አብልቶ አጠጥቶ አስታጥቆ የራሱ ሬንጀር አልብሶ፣ ሬንጀር፣ የኤርትራ ሬንጀር ለብሶ ከዛ መቀሌ ገባ። መቀሌ ሲገባ የኤርትራ ወታደር ገባ ብሎ ይሄ ጁንታ ቅማላ፣ ይሄ አገር አፍራሽ በታኝ፣ ይሄ ብሔር ብሔረሰቦችን በታታኝ፣ ይሄ ህገ መንግስቱ፣ አይ ህገ መንግስቱን እኛ ምን እንፈልጋለን?
Inbox ይለኛል። ምን አባት ቆየን ታሪክ ላውራ
እና በቃ ዝም ብዬ ሳስበው ኤርትራ ለኢትዮጵያ ውለታ ውላለች። ኤርትራ ባትኖር ኑሮ ይህን ጊዜ ኢትዮጵያ ፈርሳ ነበረ፣ ፈርሳ ነበረ። ግን የኤርትራ ወንድሞቻችን፣ አገር ወዳዶቻችን
ብርሃኑ ጁላ፣ ብርሃኑ ጁላ፣ አስር አለቃ ካሕሳይ ወድ ማን ነበር የሚሉት፣ ወድ ሻዕቢያ የሚባል አለ። እሱ እኮ ነው ሲመራ የነበረው በትግራይ ጦርነት። ይደውልና አተጆ ብርሃኑ ጁላ እናትን ያንተ ወታደሮች እያሞለጡ ነው። ምን አባት ንገራቸው፣ በአምሓርኛ ንገራቸው። ሲያዙት የነበሩት ኤርትራውያን ጄኔራሎች አሁን ደግሞ ሊወጉት ተዘጋጅተዋል። አስቡት፣ አውቀውታል እኮ፣ ስለውታል እኮ ምን እንደሆነ።
ምርኮኛ
ይሉታል ሲንቁት ደግሞ። እግዚአብሔር እኔ ትግርኛ በደንብ ነው የማዳምጠውና
እንዴት እንደሚንቋቸው፣ እንዴት እንደሚያብጠለጥሏቸው። አንዳንዶቹማ ጭራሽ ኦሮሞ ምናምን ስትላቸው እስካሁን አያውቁ። እግዚአብሔርን ኤርትራ እነዚህ ኢትዮጵያውያን ነው የሚሉት። እነዚህ ኢትዮጵያውያን አማራ አምሓራይ ኢትዮጵያ አምሓራይ ደርጊ ይላሉ።
የፈረደበት አማራ። አማራዎች ግን አዋጅ ማወጅ አለባችሁ። አዋጅ በአማራነታችን! እነሆ ድፍን የኢትዮጵያ ሕዝብ ቋንቋችንን ወዶትና ቀለል ብሎት ሊግባባበት የለመደበት ቋንቋ እስከሆነ ድረስ በስማችን በቋንቋችን እያወሩ መጥፎ ነገሮችን የሚናገሩ ጠቅላላ እነሆ ኦሮሞ፣ ትግሬ ይወቁልን። እኛ አማራዎች አማርኛ ተናጋሪዎች ጨዋና ደንብ ያለን ፍጹም ደርግ ያልሆንን ፍጥረቶች ነን። ቋንቋችንን ተገን አድርገው መጥፎ ነገር ለሚናገሩና መጥፎ ነገር ለሚሰሩ ሁሉ እኛ ተጠያቂ እንዳልሆንን ድፍን አፍሪካ ቀንድ እንዲያቅልን ማለት አለባችሁ። እነዚህን ኤርትራውያን አሁን አምሓራይ ነው የሚለው፣ በቃ ደርጊ አምሓራይ ሕጂ ክመጻ ክንቀትሎ እንዲህ እየተነሳ ሁሉ አምሓራይ ነው አምሓራይ፣ ኦሮሞ እንደ አማራ፣ አማራ እኮ ነው ችግር ያለበት እኮ። አማራ ቶፓ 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 ብሎ ብሔር ብሔረሰብ ላጠፋ አህዳውነት እንቅስቃሴ። አህዳውነት ምንድን ነው በለው። አህዳውነት ማለት ይመስለኛል እንደነ ኦርቶዶክስ ነው። አሃደ አምላከ ኢየሱስ ክርስቶስ ተወለደ ከማርያም እንደ ማለት ነው ይላሉ። አህዳዊ ማለት አንድነት እንደሆነ እኮ ሊገባቸው አልቻለ። ዮሮ አህዳዊ ማለት ከእምነት ጋር የሚያያዝ ነገር፣ አሃደ አምላክ እግዚአብሔር ማርያም ልጅ ከሚለው የመጣ ነው እንጂ እኛ አህዳዊነትንና ሃይማኖትን እንለኛ። እኛ ብሔር ብሔረሰቦች ነን፣ ተለያይተን የተፈጠርን ቋንቋ ያለን ህዝብ ነን። አሃዳዊ ማለት አንድ ቁጥር እንደሆነ ግን አልገባውም በግዕዘኛ። ጌታ ሲቆጣ አለ በዝናብ አርያ መጣ ነው የሚባለው። አሁን ግን ያ ተረት ተቀይሯል። ጌታ ሲቆጣ ለኢትዮጵያ ሕዝብ ኦሮሞን ይልክልናል። ይህን 7 ዓመት እኮ እቃቃ መጫወቻ እኮ ነው ያደረጉን። እቃቃ መጫወቻ እናቴ ትሙት። ከፈለጉ የሆነ ነገር ይሉና ነገ ጧት ስትነሳ ቀይረውት ባኬ ታምናለህ አታምንም? በቃ ሆነ ሆነ። አሁን ከኤርትራ ጋር በፍቅር ብድ ብለው አንድ ላይ ሆነው የትግራይን ህዝብ ከኤርትራ ጋር አጥፍተውት ምናምን፣ ዛሬ ደግሞ ኤርትራን እናጠፋለን ቅስቀሳ ላይ ናቸው። እንዲህ እነዚህ ትናንት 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 ይሄ የትናንት ታሪክ እኮ ምንድን ነው ስትለው፣ ስማ ይሄ ትናንት ያለፈ ነው። አሁን የሚመጣው ደግሞ አዲስ ነው። ወደፊት ነው መኖር ያለብን። አሁን አማራ ለምሳሌ አልዋጋ ቢል ማለት ነው፣ እናቴ ትሙት ጆሮውን አንጠልጥለው ነው የሚያዋጉት። ጆሮውን አንጠልጥለው እና ዝም ብለህ ተዋጋ፣ ሀገር ወደ እናውጣ ከቤቴ ነው እየነቀለ በግድ ያደርጉታል፣ ያስገድዱናል። እናቴን አይሰሙንም።
በዚህ 6 ዓመት እንደ ኦሮሞ ያላገጠብን የለም። በተለይ በሰሜኑ ላይ ውዝግብግባችንን እኮ ነው ያጠፉት እኮ ውዝግብግባችንን። ቃላባይነት ምናምን በፊት እንዴ ነውር ነው፣ የተናገርከውን ነገር ቀይረ ምናምን ነገር ኧረ shame ምናምን የለም፣ እነሱ ጋር የለም።
ዛሬ የተናገሯትን ግልግልጥ አድርገው ምናምን ነገር ያሳምነዋል፣ እመን ይለዋል። አይ እምቢ ካልክ ደግሞ ሊገርፉሉ ይችላሉ። አቡነ ቤተሰቦች እኮ ጭንቅላታችንን አናወጡት እኮ እናቴ። የኢትዮጵያ እኔ
መለስ ዜናዊ ስልጣን ላይ ሲወጣ አገር ሲመራ እንዴት መራ በሉኝ። ድህነትንና ድድብናን ከኢትዮጵያ ጠፋለሁ ብሎ እነሆ ለኢትዮጵያ ሕዝብ ቃል ገብቶ በየቦታው ዩኒቨርሲቲ እንትን እያለ የኢትዮጵያን ሕዝብ አብይ አህመድ እንዴት ላስተዳድረው ብሎ እንደተነሳ ታውቃላችሁ? አሳብጄ አሳብጄ
አሳብጄ እመራዋለሁ፣ እብድ ማህበረሰብ እመራለሁ ብሎ አቅዶ የተነሳ እኮ ነው። በመጀመሪያ ግን አይተነው የማናውቀውን ሰቀቀንና በቀቀን በቪዲዮ እያስደገፈ ይለቅልን ጀመር፣ ይለቅልን ጀመር። በቃ ሰው ሲታረድ፣ ሰው ሲጎተት እግዚኦ እግዚኦ ሆነ። በቃ አያችሁት፣ እዩት እየተባባሉ በቴሌግራም መላላክ ጀመር። ይሄማ ኢትዮጵያ ውስጥ አንዳንዶቹ ኧረ no no እንዲሁ በስመ አብ በሉ፣ ይሄ ኢትዮጵያ ውስጥ አይደለም፣ ይሄ የሆነ ናይጄሪያ ሀገር ውስጥ ነው፣ ይሄ የሆነ አፍሪካ ሀገር ውስጥ ነው። ከዛ አማርኛ ይሰማል። አዳምጪ ይሄ አማርኛ የአማራ አይደለም፣ እኔ ልሰማ አልቻልኩም። እሷ እኮ መስማት ያቃታት እኮ ደሙን እያየሽ ነው። አንገቱን ቅልት ሲያደርጉት የሚያወሩት አማርኛ ይጠፋባታል። ከዛ ደግሞ የሚናገሩት ነገር ውዝግብግብግብ ያለ በቃ እዚህ ነው ስትሉ እዛ፣ እዛ ነው ስትሉ እዚህ፣ ህዝቡ አበደ፣ ህዝቡ ጨለለ ጨለለ። አሁን የኢትዮጵያ ህዝብ እንደው ጤነኛ ነው ማለት እኮ ይከብዳል እኮ። እኔ አሁን ጤነኛ ነኝ እዚህ እንዴ ሰሊና ማቤብ
My good luck
ምን ነው እናቴ በኋለም የዋ ጉያር መምሩ ነሪ እንዴት ነሽ?
ጉራጌ ናት እች ልጅ። በጣም ነው የምወዳት። ጉራጌ ሴት ባገባ ደስ ይለኛል። ወላሂ እኔ እንዲሁ አላማ የራሱ ጉራጌ ሴት ማግባት ነው። እኔ የስራ ሰዎች ናቸው፣ ደስ ይለዋል። በቃ እቁብ ይጥላሉ። እቁብ ስምንት ቦታ እቁብ ገብተው በቃ ህይወታቸውን ይመራሉ። ከአንተ ጋር ሲያወሩ ህይወትህን ቀለል አድርገህ ኑራት፣ ህይወት ኃላፊ ናት ይለዋል። ነገ ትሙት ዛሬ ትሙት አታውቀውም። በቃ ቀለል አድርገህ ኑር፣ አትጨናነቅ ይለዋል። እነሱ እኮ ስምንት ቦታ ላይ እቁብ ጥለው ዘና ብለው ነው የሚኖሩት።
እቁባቸውን ለበዛ 24 ሰዓት ወጥረው የማይሰሩት ስራ ስምንት ቦታ እቁብ ይጥሉልሃል። ዘጠኝ ስራ ይሰራሉ። ከዛ አንተን ስራ ፈት ያደርጉሃል። እንዲህ ከመከሩ ስራ ተለወጥ እቁብ ጥዬ እንዲህ ካልክማ busy ነው የምታደርጋቸው፣ ስራ ሊጠፋ ነው። አሁን ወዴት ነው የገባሁት? እና እኔ ኦሮሞ ሴት ነው ማለት ኦሮሞ ሴት ካገባው ሰውን አወዛጋቢ ነው የምሆነው። እግዚአብሔር
ዝም ተዋቸው ባገ እንዴ የኔ ፍቅር ትናንት እንደዚህ ብያቸው አሁን እንደዚህ ብል
ዝም በለው፣ ዝም ብለህ በለው ንገራው። እንዴ ፍቅሬ፣ ትናንት ኢሳያስ አፈወርቂ የኢትዮጵያን ወታደር እንደዛ ተንከባክቦ ፍቅሬ እንደዛ እንትን ብሎ አብረን ተዋግተን ኢትዮጵያን ላፈርስ የመጣ ኢትዮጵያዊን ወግተን፣ ስማ፣ አሁን እሱ ኢትዮጵያ ላፈርስ የመጣ ኢትዮጵያዊ እሱ ሌላ ነው። አሁን ደግሞ ኢትዮጵያን ላፈርስ የመጣ የውጭ ኃይል ሌላ ነው። እቺ ኢትዮጵያ ግን የሰውን ልብስ መነገጃ ሆነች ወይ? የሰውን ነፍስ መነገጃ ሆነች ወይ? አንድ ነገር ተመጣ ኢትዮጵያ ልትፈርስ ነው፣ ሊያፈርሷት ሊመጡ ነው። እንዲህ ማምዬ ኢትዮጵያ እስካሁን ግን አልፈረሽም። የሰው አናት ግን ፈረሰብሽ።
እና እባካችሁ ኦሮሞዎች አንድ አታወዛግቡን፣ ሁለተኛ አታስፈራሩን። እነ ከድር እንኳን ሳውዲ እያለ ታውቁታላችሁ አይደል? ከድር 10 ኪሎ ሳውዲ እያለ የሆነ የሙሲ ጠርሙስ እዚህ ጋር ጥጥ ታስገባላችሁ፣ ተኋላ ቤንዚል ታረጋላችሁ። ቤንዚል ያለ ይመስል ባጃጅ በየቦታው እየቆሙ አማራ ክልል ውስጥ እሱ ሳውዲ ቁጭ ብሎ ቦምብ ሲቀምም የነበረ ልጅ ዛሬ አዲስ አበባ ገብቶ የአፍሪካ ወጣቶች ሰብሳቢ ሁኛለሁ፣ ብልጽግናን ተቀብያለሁ ብሎ ይህማ ኦሮሞ ነው አሉት አማራዎች። ትቀልዳለች። ከዛ ወደዚህ ባንዲ ግልብጥ ሲልበት ዘመን አመጣሽ ተገለባባጩ ፋኖ ንቃ፣ አይዞ፣ ወይኔ እንዲህ እኔ እኮ ብኖር እንዲህ። የአማራ አክቲቪስቶችማ ችግር አለባችሁ። ሶስት አራት ሀገር እየተመላለሳችሁ ከሀገር ስትወጡ አክቲቪስት ኃይለኛ ጦረኛ የምትሆኑት ነገር። እንግዲህ በትግራይ ጦርነት እናቴን ትግሬው በኤርፖርት ከገባ እስር ቤት በሱዳን እየገባ ሲዋጋ ነበር እኮ እናቴን። አንተ ጦርነት እኮ ነፍስን ብቻ አይደለም የሚበላው ህዝብህንም ታስደስትበታለህ እኮ ከውስጥ ተሆነ። እና አንድ አንድ የአማራ ልጆች አስተካክሉ። እንዲህ አንድ አንዶቹ እነ ከዲር አሁን እኔ ከዲር በዛ ስሜቱ በዛ ሞራሉ አማራ እያለ game ሲጫወት ይሄ ልጅማ በቃ ኢትዮጵያ ቢገባ አንድ ብርጌድ አንድ ሻለቃ ይመራል ብዬ ነበር። ሀገር ከገባ በኋላ ሮዚን መሰላ። ሮዚ ናት የምትባለው ያች ሎዛ አች ትግሬዋ አንድ ትግሬ ነበር። ኦሮሞ ኦሮሞ ብላ ተመልሳ አወቃችኋል። ኦሮሞ ኦሮሞ ግን ትግሬዋ ከአማራ ጋር ኃይለኛ ጥላቻ ያለባት። በፊት ጓደኞቹ አማራ ነበሩ፣ ይጠዘጥዟት ነበር አሉ። አንቅ በቀል ይዛምባሽ ትምህርት ቤት ሁሉ መጣች ይችን ምናምን እያሉ ያቂም በቀሏ ስር ሰዶ ባህር ዛፍ አክሎ አበባን ቆጥቁጦ ሲመጣ አእምሮዋ ላይ ደግሞ ምን ተፈጠረ? ኦሮሞ ነኝ ግድ የለም። አሁን ወደ ዋና ሀሳባችን እንሂድ። ለማንኛውም አዲስ የ YouTube channel ከፍቻለሁ። አያጅቦ TDF ይላል። እየገባችሁ like፣ subscribe አድርጉ። ይሄንን አዋዛጋቢ የሆነ የኢትዮጵያን ፖለቲካ እንዲህ ዝም ብለን እንዲያመጣልን እንጫወተዋለን፣ እናወራዋለን እንጂ ኦሮሞን ተከትሎ ፖለቲካ መስራት በጣም ይከብዳል፣ በጣም ይከብዳል። እዚህ ናቸው ስትላቸው እዛ ጋ እዛ ጋ እዚህ ጋ ይህን ህዝብ አሳብዲያችሁ አገር ምሩ የተባሉ ይመስላል። እና በኤርትራው ጦርነት ላይ እኛ አንገጥምም ብለናል። እንዲያ እንዲያ አማራ አንገጥምም፣ እምቢ። ማን ነው እስቲ ግጥም ወንድ ነህ እንዲህ እምቢ እምቢ ብለህ የሚታለፍ መስሏል። ኦሮሞ በየቤት እየገባ አንገትህን አንቆ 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 በቀልድ ያለ እምቢ። አማራ ፋኖ እኮ አሁን ወላሂ የት በደረሰ እኮ የት በደረሰ ፋኖ በክላሽንኮፍ ብቻ። ክላሽንኮፍ ስንት ሜትር ነው የሚተኮሰው ታውቃላችሁ? ግን ትግሬ እንኳን በመድፍ በታንክ ሲያሯሩጥ የነበረው ደብረ ሲና ድረስ እነሱ በክላሽን ብቻ ቁጭ ብለው 2 ዓመት መዋጋት ታንክም ባንክም ላለው መንግስት ቀላል አድርጋችሁታል እንጂ አስቡት ደግሞ፣ አስቡት ደግሞ ሁሉም አማራ አንድ ቢሆን። አሁን እኮ የአማራ ምልሻ የገዛ አማራውን ይወጋል። እና አሁን የአማራ ምልሻ ኤርትራ ልትወጋን ነው ቢባል ጨርቄን ማቄን ሳይል የሚሄድ አይመስላችሁም? እስቲ እንዲህ ይሄንን ንገሩኝ እስቲ። ወራ ሀገር ተወረረች ወራ ብሎ እንዲህ ብድግ ብሎ አይሄድም። የገዛ ወንድሙን የሚዋጋ ሚሊሻ ኢሳያስ አፈወርቂ መጣብህ ከተባለ ጨርቄን ማቄን አይልም። ሆያ ሆዬ እየጨፈረ ነው የሚሄድ። ይሄን ደግሞ ኦሮሞ ጠንቅቀው ያውቃሉ። አዎ እምቢ ብንልም ይቀልዱብናል፣ ይስቁብናል፣ አይሰሙንም። ተጫወተ። በተለይ በሰሜኑ ህዝብ ላይ እናቴ ትሙት መሳቂያ መሳለቂያ ያደረግ መሳቂያ በቃ። በተለይ ዝም ብለህ ቆም ብለህ ስታየው የሚሰሩትን ነገር ዝም ብለህ ስታየው በቃ እይ ትላለህ። በቃ ይይ በዚህ ደረጃ ጨልለውናል ማለት ነው ትላለህ። በቃ ግልብጥ ነው የሚለው ግልብጥ።
የሆነ ሰዓት ትዝ ይላችኋል።
የኦሮሚያ ልዩ ኃይል ተብለው የተመረቁት ከግማሽ ሚሊዮን የበለጠ ወታደር አይታችኋል። ሲርመሰመስ የነበረው ያሁሉ የት እንደገባ እኮ አይታወቅም። ግማሹ ኮሪያ ሄዶ ሰልጥኖ መጥቷል ይባላል። አንተ ተጫውቶብናል እኮ፣ ትቀልዳለህ እንዴ? አገር ብልጽግናን እየመራ ወያኔ ይላል እኮ አንዳንዱ አክቲቪስት። ወያኔ ጉድ ሰራን፣ ወያኔ ወይኔ ወያኔ። በጣም የሚገርም ነው። ኦሮሞማ ሀገር ለመሆን ተዘጋጅቷል። እናቴ እኔ አንዳንዴ ግን ሳስበው ዝም ብዬ ምናምን አለ አይደለ እንደ ከደብረ ጽዮን ጋርም ተነጋግረው ምናምን አይደለ የሆነ ነገር ተፈጥሮ ኤርትራን ወግታችሁ እንደዛ እናንተም እንደዚሁ ናችሁ፣ አማራን ኩርድ እናደርገዋለን። ሲጀምር አማራ የሚባል እንደዚህ ብናገር በኋላ ይችላሉ እኮ። አብይ አህመድን ቃል አስገብተው ኢሳያስን አስወግድላችኋል፣ እናንተ ትገባላችሁ ኤርትራ ነገር ግን ሰሜኑ መቼ ነው የምትነቃው? አፈር አባ ብለህ ሰሜኑ መቼ ነው የምትነቃው? እግዚአብሔር ሳይበር አንድ ደደብ አንተ ለሀቅ አንተ አንዱ እኮ ደደብ እኮ አንተ እኮ ነህ። ኧረ ተናገር፣ ኧረ ውጣ፣ ኧረ ቤት በል፣ ኧረ በል። እንደዛ አታውቅም እንዴ እኮ እሱ እኮ ነው ያወቅሽ። የአማራ አክቲቪስቶች እኮ ገና እኮ ናቸው። ሴራውም አልቅ አማራ ፖለቲካ የጀመረው እኮ 6 ዓመቱ እኮ ገና ገና ነው። ትግሬማ ይህን የአማራ ወጣት አስቃመው አስቃመው፣ 30 ዓመት ሙሉ ትግሬ አስቃመው፣ ጠላ ጠጣው፣ እንዲያይማር አደረገው። ፖለቲካ የሞጣ ፖለቲካ እኚህ ይለኛል። አሁን አማራ እንዲህ ወያኔ እንዲህ ትግሬ የተጫወተበት የለም። እውነቱን እኮ ነው። እውነቱን እኮ ነው። ሞጣ እንዲህ ሀቅ ነው የሚያወራ። ትግሬ እኮ ተጫወተበት ያን አማራ 30 ዓመት ሙሉ ጫት እንዲቅም አደረገው፣ ጠላ እንዲጠጣ አደረገው። ፈሪ ለእናቱ የሚባለውን ግጥም በትግሬ የተደረሰ ግጥም አማራ ክልል ውስጥ እንዲሰራጭ ተደረገ። አሁን ሙት ብትለው አይሞትም። አማራ ለነጻነቱ አይሞትም። አንድ ጀግና ለእናቱ ፈሪ ለእናቱ እያለ ተረቱን እየደለቀ ነው። ትግሬ የሰራብን እኮ ማት ማት አይደለም እኮ። ትግሬ እኮ ጨፈጨፈው፣ አማራን ጨፈጨፈው። ያው አሁን ያለው ብልጽግና የተሻለ ይመስለኛል አይደል አማራ? አሁን ለአማራ እንኳን ፀሐይ ወጥታለታለች፣ እርግጠኛ ነኝ። ወይኔ አምላኬ። ሲጀምር አንደኛው የአማራ ጠላት ትግሬ ትግሬ ነው። እውነት ነው፣ አይደበቅም። ትግሬ እኮ ነው አንደኛው ጠላት። ሁሉም ያውቃል እኮ። ቀልድ ያለ እንዴ? ሆን ብሎ አቅዶ ንድፍ አውጥቶ መሰረት ገንብቶ አብይ አህመድ የተባለውን አጋንንት አምጥቶ ቁጭ ያደረገው እኮ ትግሬ እኮ ነው። ጠላታችን ማን ነው? ትግሬ። 30 ዓመት ሙሉ የጨፈጨፈን ትግሬ። አሁን ነው ፀሐያቸው የበረቀው። አሁን ነው አማራ ደህና እፎይ ብሎ መኖር የጀመረ እኮ አሁን እኮ ገና አብይ መጠስ አሁን እኮ ነው። ለምን ትቀልድ ያላችሁ? እንዴ ትግሬ ደግሞ አማራን የጨፈጨፈ ገድ ያለን። ሳይበር ተበልተናል እኮ እኛ ሰሜኖች እኮ ተበልተናል እኮ። በተለይ በአንዳንድ ፖለቲከኞች፣ ፖለቲከኛ ሳይሆኑ እንፋጉሎች፣ እንፋጉሉ አረፋት ብቻ ሞቅ ሞቅ ተላይ ጉብ ብለው በጀፍ ስትላቸው ትን የሚሉ አክቲቪስቶች ኧረ አማራ ንቃ፣ ኧረ ንቃ መስሎ ነው ይለኛል። እና አማራ ፀሐይ እየበረቀለት አሁን አይደል እንዴ? ይሄን ደመጣይ ትግሬ ተስልጣን ከተባረረ በኋላ አማራ አሁን ነፃ ሆኖ እየኖረ አይደለ? ሳይበርዋ
ተው እንጂ እንደዛ ትበለኝ፣ ተው እንጂ። ይሄ ሙጀሌ የሆነ ትግሬ፣ ደም መጣሽ ትግሬ፣ እሱ ከተወገደ በኋላ እንሆ አማራ እፎይ ብሎ ተኝቶ እያደረ አይደል? ሳይበርዋ ተው እንጂ ይህን ትክዳለህ አሁን። ይሄ የሞጣ ፖለቲካ ነው። ለማንኛውም ሰሜኖች ንቁ፣ ሰሜኖች ንቁ። ካልሆነ ታልቃላችሁ። ኦሮሞ እንዲህ ነው፣ አወዛግቦ ነው አወዛግቦ የምትይዘውን የምትለቀውን የምትጨብጠውን። የኢትዮጵያን ፖለቲካ ኦሮሞ እኮ ነው ኳስ ያረጋት፣ ዲብልብል ያረጋት እኮ። የቱን ብለህ ትይዛታለህ? በቃ እንክብል ናት። በቃ እዚህ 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 ይጠበጥቧታል፣ ደግሞ ይቀባበሏታል። አንዴ ሽመልስ ሽመልስ ሲጠልዛት ደግሞ አብይ አብይ ሲጠልዛት ደግሞ ማነው ሁንዴሳ ድዴሳ ለሜሳ አቀባበሉት። በቃ መሀል ላይ ብሎ ሎጬ ይገባበታል። የሰሜን ሰው ሎጭ አልገባ ካለ ደግሞ አልሸወድ ካላቸው ደግሞ ኳሱን ደህና አድርጎ ደግሞ ጥልዝ ሲያደርገው ፊቱን ይለዋል። ከፊቱ ነጥራ ደግሞ ሽመልስ አብዲሳ፣ ሽመልስ አብዲሳ ደግሞ ቀበል ይልና በደረቱ እንዲህ አረጋግቶ በጉልበቱ ጣ አድርጎ እንዲህ ሾት ሲያደርጋት ወስዳ አገኘሁ ተሻገርን በማጅራት። ኦሮሞ አይደለ እንደ የፖለቲካውን ኳስ ያረገብን፣ ዲብልብል ያረገብን። የትግሬ ፖለቲካ ይሻላል። የነብር ፖለቲካ ነው። ጭራውን ከያዝክ በኋላ በቃ ኋላ ኋላውን መከተል ነው። በዚህ ሊነክስ ሲመጣ እየዞርክ የትግሬ ፖለቲካ ባይሆን ጭራ አለው፣ ጭራ አለው፣ ጭራውን ይዘህ በቃ እንዲህ አይነክስ እንዲህ መሮጥ ነው እንግዲህ። አጀብ ኦሮሞማ ጭራውንም ጥርሱንም እግሩንም ስብርብር አድርገው እንክብል አደረጓት። ክብ ብቻ እነሱ ናቸው አሁን የሚጠበጥቧት እንዲህ ኳስ እንዲህ በራሳቸው እየተቀባበሉ። ይሄ የሰሜን ሰው እንግዲህ ወልዲያውን ጓደኞቼ ብናወራው ብናወራው ሆድ ይፍጀው ነው። ለማንኛውም ሰላም ለእናንተ ብለናል። ሰላም ለውድ ሰሜናውያን። ሰሜናውያን ንቁ፣ ካልነቃችሁ ታልቃላችሁ፣ ወላይ ትጨረሳላችሁ፣ ትፈጃላችሁ። ሻሸይ ማዕረይ እንዴት ነሽ ማሬዋ? ለምን ተብሎ እና ደግሞ የኦሮሞ አክቲቪስቶች ማለት ነው የትላልቅ ባለስልጣናቶቹ እኛክ አንተ ከካም ሳይበር በጣም እኮ ነው የሚያላግጥ። ምን ያደርጉ መሰለህ? ኦሮሞ የተንኮሉ ተንኮል ማለት ነው። የኦሮሞ ፖለቲካ ያለው በጥቂት ሰው ነው። እናቴ ትሙት በጥቂት ሰው ነው። ደግሞ አቅደውበት ሸርበውበት ስለመጡ ማለት ነው የሚልኩልን አክቲቪስቶች አናትህን የሚያዞሩ በቃ እያወሩ ነው እየቀለዱ ነው አውርተህ ከማትግባባው የኦሮሞ አክቲቪስት ጋር ቀኑን ሙሉ እኝ ስትል ትውላለህ። እዛ እነ ሽመልስ አብዲሳ ሴራቸውን ጎንጉነው ጠንስሰው በፊት ማለት ነው። እግዚአብሔር የትግሬ ካድሬዎች ነበልባል ነበልባል ናቸው። ነበልባል ፖለቲካ በፈጣሪ ስም ቁጭ ብድግ ያደርገዋል። እነሱ ናቸው የሚበተኑት። ህዝቡ ጋር ገብተው በፊት ደግሞ ቲክቶክ አልነበረም፣ ፓልቶክ ምናምን ነበረ በፊት። ኦራ ቀለርበት እኮ እኔ ፌስቡኬን የከፈትኩት ያሆ በሚለው ነው። ከኋላ ላይ እዛ ገብተው እነዚህ የትግሬ አክቲቪስቶች በቃ ያግለበልቡታል። ምሳሌ አሁን ኦሮሞ ደግሞ ጥናት አድርጎ ቆይ ብሎ ከክፍለ ሀገር መልምሎ መልምሎ አመጣና ሚዲያ ላይ ለቀቃቸው። እናቴን ልብዳና አንተ ሲጀምሪ ጥንባታም ትግሬ ከመቼ ወዲህ ነው እናቴ አንተ ቆማጣ አሃዳዊ አማራ እናቴንና ኦሮሞ እንደሆነ ቀጥቅጦ አንቀጥቅጦ ቂጤን ለጥልጦ እየገዛ ነው።
አንተ በዚህ ስትስቅና ስታላግጥ እነ ሽመልስ ፖለቲካ
ጎንጉነው ጎንጉነው ይህን የኢትዮጵያ ሕዝብ አሳብደው አሁን እንደፈለጉ ያደርጉናል። እናቴን ከፈለጉ መጫወቻ እኮ ነው ያደረጉን፣
መጫወቻ እኮ ነው ያደረጉን። እናቴ እንደ ኦሮሞ የቀለደብን የለም። ደግሞ ያሳምኑናል፣ ያሳምኑናል።
ደሴን ለምን ለቀቃችሁት ብለው አንዳንድ አማራዎች ሲጠይቋቸው ያው ነጭም ጥቁርም ኢትዮጵያዊ ያልሆነ አካል ተዋግቶን ሸሸን። የኢትዮጵያ ሕዝብ ታምናለህ አታምንም? እናቴንና
ገለቶማ ማለት ነው የቀረ።
እና ለጥሊጦ ቀጥቂጦ ገለቱሞ አድርጎ ነው እንጂ አብይና ገለቶማ የሚሉት እነሱ። አንተ ተጫውቶብናል፣ እናቴን ተጫውቶብናል። እንደፈለጉ ነው የሚያደርጉን እኮ።
ሰሜኑንማ ጀዘቡት እኮ፣ አደነዘዙት እኮ። በቃ ስሜታዊ ሆነ። አሁን ከነዚህ ጋር እየተሰዳደበ የሚውልም ሰው እኮ አለ። በቃ ስሜታዊ ሆኑ፣ ሆን ብለው የተላኩ እኮ ናቸው እነዚህ በቃ።
ለማንኛውም ውድ አድማጮቻችን ሰላት እያለ ነው እንግዲህ በዚህ ሰዓት ማውራቱ ትንሽ ሀራም ነው። ጁማ ረመዳንም እየደረሰ ነው። ረመዳን ከሪም። Subscribe አድርጉኝ አዲሱ የ YouTube ቻናሌን
አያጅቦ TDF ይላል።
ይሄ ቻናል የተከፈተው በአሁኑ ጦርነት ላይ የሚካሄድ ፖለቲካዊ ትንታኔ የምናደርግበት፣ አንዳንድ ቀሽመሬዎችን አቅርበን የምናላግጥበት ትልቅ የማላገጥ የማፌዝ የ YouTube ቻናል ስለሆነ
ሳይበር ቀርቧል። ጊዜው ትንሽ ጠብቅ፣ አዲስ ነገር አለ።
አይ ሳይበር እሱን እናወራበታለን። እኔም አንተም ቁጭ ብለን እናወራበታለን። አንተ አውቃለሁኝ አውቃለሁኝ ከማን ጋር ግንኙነት እንዳለ አውቃለሁኝ። እኔ በዚህ ደረጃ ደግሞ ማውራት አልፈልግም። ይሁን ግን ይልና
ከዚህ በላይ ማውራት አልችልም። እንግዲህ አሁን ወደ ጅምዓ ሰላት ሊሄድ ነው። YouTube ኤን subscribe አድርጉ እየገባችሁ bio ላይ አለም ስትገቡ እዚህ ጋር link ኡን
አሁን የላክልኝን አየዋለሁ። አውድን አቡነ ናውድ።
ይሄም ኦሮሞ ነው እናቴ፣ አቡነ ናውድ የሚባለው ቢሞት አያወራም ቲክቶክ ላይ። የሚሰራው ስራ ግን ኃይለኛ ስራ ከባለስልጣኖች ጋር ምናምን ይመስለኛል። ቻው ይመችሽ ሳይበር እያባቴ እናወራለን። Group ላይ ያለሽ መሰለኝ አንቺ፣ እናወራለን እዛ። ይመቻችሁ። እግዚአብሔር ከእናንተ ጋር ይሁን። አቡነ ናውድ ማለት ትልቅ ባለስልጣን ነው፣ ኦሮሞ ነው። እኔን እያጃጃለኝ ነው። በውስጥ አንድ አብይን ፎቶ ይልክልኛል፣ አንዴ የማይልክ አለው ይላል። በቃ group ላይ እናወራለን። Friend ይመችሽ ያረዳ ልጅ። ለማንኛውም አዲስ የ YouTube ቻናሌን subscribe አድርጉ። የድሮውም አለ፣ እሱን subscribe አድርጉ። አብረን ፏ ፍንትው እንላለን። እግዚአብሔር ከሁላችሁም ጋር ይሁን። ብሔር ብሔረሰቦች ያው በሚመጥናችሁ ልክ የሚመጥናችሁን ነገር እንነጋገራለን። ኢትዮጵያ በርም መስኮትም ያስፈልጋታል። አንድ እንሁን። ያለፈው አልፏል። የውስጥ ችግራችን እንጣላለን። የውጭ ችግር ሲመጣ አንድ ሆነን ተቃቅፈን እንሄዳለን የምትል አዲስ የሆነች የኦሮሞ በሰሜኑ ላይ እንዲያላግጡባት የተሰጠች አጀንዳ አለች። እሷን ነገር ግን አስቡባት እሺ። እኛ ሁሌ ውስጥ ችግር አለብን፣ የውጭ ጠላት ስመጣ ግን አንድ ነን የምትለው እዚህ ቲክቶክ ላይ ተቀባይነት እንድታጣ በማድረግ ሳይበር ዋና ጨዋታውን ተጫወት። የኛ ኢትዮጵያውያን በውስጥ ጉዳያችን ምንም ብንዋጋ ብንገዳደል የውጭ ጠላት ስመጣ ግን አንድነታችን ህብረታችን ያስፈራል። እውነትህን ነው። ተኋላስ ገና ይሄ ዳንኤል ክብረት የሚባል የቤተ ክርስቲያኗ ሸይጣን ረጅም እሱ አይደል ይህንን ግጥምና ምሳሌ እያሾለከ ለእነ ሽመልስ አብዲሳ እየሰጠ social media ላይ እንዲበተን የሚያደርጉት። እኛም ነቅተናል፣ ባለቅኔ ሰብስበናል። አንተ ብቻ አይደለም የምትቀኘው፣ አሉ እኮ አብረው የተማሩ ባለቅኔዎች። ኧረ እባክህ እና እኔ ኦሮሞ የሚናገረው የአማርኛ ቅኔ የዳንኤል ክብረት እንዲሆነ ባንኛለሁ። ሁላችንም ምን ባንን። ሰላም ይሆነላችሁ ለሁላችሁም። አመሰግናለሁ። Thank you።